የለመደችው ነው።
ማን አባሽ ነው አንቺ ዘላል?
ኧረ እባካችሁ።
ዛሬ አቅም አንሶን የሰው ድጋፍ ቢሻን እኛም አንድ ሰሞን አሯሩጠን ነበር። ኧረ ይዘሽኝ ሂጂ።
እንዲህ ማን ዛለቃትም። ለነገሩ ትንሽ ጊዜ ነው፣ ጠብቂኝ። በጣም ትንሽ ጊዜ።
ዛሬ ለገዳዲ ውሃ ራሱ የሚበቃኝ አይመስለኝም። በሰው የፈሩት አሉ። እኔም ብሎ ተንበዛባሽ አይሶስና አይሶስና እንደው ሲያልቅ አያምር የሚባለው ይሄ ነው።
ሶሲ፣ አሁን ትንሽ ቀለል አላለሽም? ሽሮ ፈትፍት እኮ ሰርቼልሽ ነበር። መጀመሪያ ለምን እሱን አትበይም?
አይ ምግቡ ራሱ ከጉሮሮ ይወርድልኛል ብለሽ ነው? እንደው ሳይቸግረኝ ተግቼ ተግቼ እንደዚህ መላቅጥ ልጣ። እኔ እኮ ስጠጣ የማደርገውን ነገር አላውቅም። ሰው አስቀየምኩ እንዴ?
ወገኛ በየቀኑ የሚጋቱት ራሱ እንዳንቺ አልሆኑም። ቆይ እኔ የምለው ምን ያህል ብትጠጪ ነው እንደዛ ማታ ቀን አልሸከመውም በጀሪካ ምናምን ስትይ ነበረው?
ኧረ ተይኝ ናርድዬ፣ ደሞዛችን በአንድ ቀን ገጠመልንና እንዲቹ መጠጡን ስንራጨው አመሸን ነው የሚባለው።
በውስኪ ነው?
አንቺ ደግሞ እዛ ማን አድርሶን ድራፍት ነው እንጂ።
አነጋገርሽ እኮ በቮድካና በውስኪ ስትራጭ ያደርሽ ነው የምትመስዪው።
ለነገሩ በብርጭቆ አልቀረበልንም እንጂ ለማስከሩስ እዚህ ቤት ያለው ነገር በቂ ነበር።
ነገሩ ይቆየንና ቆይ ስንት ጠጥተሽ ነው ይሄን ያህል?
ትቀልጃለሽ እንዴ ናርድዬ? ሁለት ጃምቦ እኮ ነው የጨረስኩት። ኧረ አንድ ብርጭቆ ሳልጨምርበት አልቀርም።
በቃ በዚች ነው እንደዛ አቅልሽን የሳትሽው?
እኛ እንደናንተ የመጠጥ ልምዱ የለንም። ቆይ ግን አንቺ ማታ የት አምሽተሽ ነው የመጣሽው? ጌዲዮን ጋር ሄደሽ ነው አይደል?
አሁን የሱ ጉዳይ አይደለም እባክሽ የሚያሳስበኝ፣ እማዬ እየመጣች ነው።
ታዲያ ይሄ እኮ መልካም ዜና ነው። አደራ በአሁኑ ግን ይሄ እድል ሊያመልጥሽ አይገባም።
የምን እድል?
ያው ማማ እዚህ ሲመጡ መቼም ሜላትና ጌዲዮን እዚህ አይኖሩም አይደል? እመኚኝ፣ በአሁኑ ግን መያዛቸው አይቀርም። ስለዚህ ሁለታችሁም ቅምጦቻችሁን በጊዜ አሰናብቱ። ያው ማማ ታሞ አይደል የሚመጡት? ስለዚህ ደግሞ እዚህ መቆየታቸው አይቀርም። ያው ቤቱም ትንሽ ረፍ ይላል።
ለማንኛውም እማዬ ከመምጣቷ በፊት ከበረከት ጋር በዚህ ጉዳይ ማውራት ሳይኖርብኝ አይቀርም። አይታወቅም፣ ወይኔ እሷ ቀድማ ደውላለት ሊሆን ይችላል። እሷ የእሱ ነገር አይሆንላት።
እውነቴን ነው። እኔ የእናንተን ትዳር ሳስበው የኔና የአናጋው ጨዋታ ነው ትዝ የሚለኝ። ይሄንን ትልቅ ተቋም እኮ እቃቃ ጨዋታ አደረጋችሁት። ወይ ወይኔ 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 ጭንቅላቴ፣ ኧረ ጭንቅላቴ ሊፈነዳ ነው። አያንቀርቅባቸው። ምን አለ እንደዛ ስለጋ በቃ እሺ ቢለኝ፣ ሁለተኛ ከአንተ ጋር date፣ ይሄ idiot።
በሽ ነይ።
ማለት ገና ለገና የናርዶስ እናት ስለሚመጡ ነው እኔ ከዚህ የምሄደው? በፍጹም አላረገውም። እሺ።
ምን አለ እስከዛ እኮ በውጭ እንገናኛለን። እሳቸው እስኪሄዱ ብቻ እኮ ነው። እንዴ ከፈለግሽ ደግሞ ቆንጆ ሆቴል ይዝልሻለሁ።
አይደል? እኔን እዛ ሆቴል ክፍል ውስጥ ቆልፈህብኝ አንተ ከናርዶስ ጋር መቼም አላረገውም። በፍጹም አላረገውም።
እኮ እንደባለፈው ከማዘር ጋር ድብብቆሽ እንድንጫወት ነው የፈለግሽው?
ድብብቆሹ ምን አመጣው? ለምን እውነቱን አትነግራቸው? በቃ እኔ ልጆትን ፈትቼ ሜላትን ማግባት እፈልጋለሁ በላቸው። በቃ አለቀ።
እኔም እኮ እንደዛ ብዬ መገላገል እፈልጋለሁ።
እና ምን ያዘ?
ይኸውልሽ አሁን ማዘር የሚመጡት ታመው ነው። በዚህ ሰዓት ልጆትን ፈትቼ ሜላትን ላገባ ነው ብላቸው ይሞቱብኛል። እኔ ደግሞ ሁለተኛ ጊዜ እናቴን ማጣት አልፈልግም።
ግን እኮ ወደድክም ጠላህም ይሄን ነገር መናገርህ አይቀርም አይደል?
አይቀርም፣ ግን እመኚኝ በቃ ሰዓቱ አሁን አይደለም። ደግሞ ዛሬ ጠዋት ደውለው አውቶቡስ ተራ ጠብቀኝ ብለውኛል።
የኔ እናት ብትሆን ግን እንደዚህ አትንሰፈሰፍላትም ነበር አይደል?
ለማንኛውም እሺ ስላልሽኝ አመሰግናለሁ።
እኔ አሁንም እሺ አላልኩም። ቆይ እንደባለፈው እኔ እዚህ ብሆን ምን ችግር አለው? በዛ ላይ ደግሞ ያ ጌዲዮን የሚሉት የለም አይደለ?
አይሆንም አልኩሽ እኮ ሜላት።
ስለዚህ ምክንያትህ ሌላ ነው ማለት ነው። አይገርምም? ሞት ይመጣል እንጂ ከዚህ ቤት ንቅንቅ አላትም። እሺ።
እኔ በስንቱ ልቃጠል ወይ!
እየመጣች እንደሆነ ደውላ ሳትነግረኝ የቀረች አይመስለኝም።
ነግረውኛል።
ጥሩ። ስለዚህ እሷ ከዚህ እስክትሄድ ድረስ ጌዲዮን እዚህ ቤት እግሩ እንዳይረግጥ ነግሬዋለሁ።
ደግ አደረግሽ።
አንተስ?
ሜላትም አትኖርም።
ስለዚህ በስተመጨረሻ እዚህ ቤት አንድ እማወራና አንድ አባወራ ሊኖር ነው ማለት ነው። ስቀልድ ነው። መቼስ ከዚህ በኋላ የድሮ ታሪኬ እንዲመለስ አላደርገው።
ማዘር ብዙ ይቆያሉ እንዴ? ሜላትን ተለይቻ ስለማላውቅ በጣም ትናፍቀኛለች።
እሱማ እኔም ከጊዲዬ ጋር ይሄን ያህል ተለያይቼ ባልቆይ ደስ ይለኝ ነበር። ግን ያው ለሕክምናና ለእረፍት አይደል የመጣችው፣ ትንሽ መቆየቱ አይቀርም። ወይኔ አሁን ቤቱ ሊበላኝ ነው።
ቀላል እንዴት ነው አሁን ሜሉን ለምጄ ህይወትን ለብቻ የምገፋው?
አይገርም። ባልና ሚስት ሆነን አሁን ድጋሚ እንደ ባልና ሚስት ልናስመስል ነው።
አንዳንዱ ሆዱንም ሳይሞላ ይውላል በጠላ።
አገኘው ብለሽ ልፈሽ ልፈሽ አናትሽን መሸከም ከበደሽ አይደል?
ላያገባው ገብቶ ሰው ይዘባርቃል። የኔና ወራ እንጂ የራሱን ማን ያውቃል?
እኔማ እንዳንቺ ጠጥቼ አልተንበዛበዝኩም። እሺ፣ ለማንኛውም ለጥቂት ጊዜ እዚህ ቤት ላልሆን እችላለሁ። ስለዚህ አንቺና አሰርሽ ይሄን ቤት የሰካራም ታደርጉትና ውርድ ከራሴ።
የራስሽ ጉዳይ።
ምን?
የራስሽ ጉዳይ፣ የራስሽ ጉዳይ። ሲቀርቡሽ አትቀርቢ፣ ሲርቁሽ መከራ፣ አንድ ቀን ትርፍ የለሽ ሁልጊዜ ኪሳራ። ገነባለው እንጂ እንደ አዲስ ጎጆዬን አንቺን አጣው ብዬ አላፈርስም ቤቴን። የራስሽ ጉዳይ።
አናትሽ ይፍረስ።
ውይ ሜሉዬ፣ እንደው ምን አደረግኩሽ? እንደው ይሄ አናት ስንቴ ይፍረስ። አሁን ካንቀርቅባቸው ጋር ሁለት ጃምቦ የጠጣና አናቱን በክትክታ የተመታ ሰው አንድ ነው እንዴ? ሁለት ስካር በይው፣ አንድ እሱ አንድ ገብሱ።
ቆይ ግን ያልገባኝ ነገር ይሄን ያህል ለምንድን ነው የምትጠይኝ?
ውይ እናቴ አትጣይም፣ ማለቴ አትጠይም። ግን ምንድነው ያው እማማ ታመው አይደል እዚህ የሚመጡት? አሁን በዚህ ሰዓት ትልቁ አጀንዳችን እማማ ናቸው። የእሳቸው በሽታ ደግሞ ንጭንጭ፣ ንዝንዝ፣ ንትርክ፣ ጩኸት ወዘተ የመሳሰሉትን አይወድም።
ምንድን ነው የምትቀባጥሪው?
ለማንኛውም ትዕዛዝሽን ተቀብያለሁ። እኔ በበኩሌ ከዚህ በኋላ መጠጥ አልጠጣም። ናርድዬም ብትሆን ከዚህ በኋላ በጊዜ ትገባና ከባሏ ጋር ትጠጣ ይሆናል።
ማን ነው ባሏ?
ባሏ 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 የፊተኛው ባሏ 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 የፊተኛው ባሏ።
አረ ብሊ ብላሽ።
ጅብ አይሻልም? ብል እኮ ልብስ ነው የሚበላው ብዬ ነው። ልብስ ስትይ ያው አንቺ ስራ የሚበዛብሽ ከሆነ ሻንጣሽን ላዘጋጅልሽ እንዴ?
ለምን ሻንጣዬን የምታዘጋጅልኝ? አሃ ከዛች እባብ ጋር ያሴራችሁ ሴራ አለ ማለት ነው። እንደውም አንድ ነገር ልንገርሽ፣ እኔ ለአንቺ ልስል ከዚህ ቤት ንቅንቅ አልልም። ደግሞ ማዘር ሲመጡ ያሰርሽን ጉድ ነው ማፈርጥልሽ። እሺ?
እኔ አያገባችሁም፣ እዛው እንደ ፍጥርጥራችሁ። አዎ እንዴ በምን አወክበት በመመላለሱ።
ዝጊ ብዬሻለሁ። ቆይ እኔ እዚህ ቤት ስንቴ ነው የዘፈን እንዳይዘፈን የከለከልኩት?
እኔ ያልገባኝ ግን ከዜማው ነው ወይንስ ከመልእክቱ ነው ችግርሽ?
ቆይ ግን ግርም የሚለኝ ለምን እስካሁን አላባረርኩሽ?
እኔ እንጃ። ያው እንግዲህ ምናልባት ከፊት መቅደም ስለምትወጂ ይሆናላ። አንዳንዱ ሆዱንም ሳይሞላ ይውላል በጠላ። እርሜን ብጠጣ እንደዚህ መላቅጥ የለጣ። እኔ የምለው ግን ይሄ ውሃ ከድሮም እንደዚህ ጣፍጥ ነበር እንዴ?
እማዬ ነይ ግቢ።
እንደምናችሁ?
ማማ ሰላም ናት?
እንዴት ነሽ?
እንኳን ደህና መጡ።
ደህና ነሽ ልጅ?
ወይኔ ማማ በጣም ናፍቀውኝ ነበር።
እኔስ ብትይ የኔ ልጅ እኔም ናፍቀሽኛል። ምን ነው ደግሞ ራስሽን አሰርሽ አሞሻል እንዴ?
አይ እቃ ሰብሬ ነው ባኮት።
እንዴ ለምን ስብርብር አይልም እንዴ? አንቺ ብቻ ደህና ሁኚልኝ እንጂ።
አሁንስ ሁሉም ሰው እንደርሶ የዋህ በሆነ ብዬ ተመኘው።
እንዴ እማዬ መጥተሻል እንዴ? ኩሽና እኮ ጉድ ጉድ እያልኩኝ እኮ።
ልጅሽ ደህና ነሽ ወይ? እንደምን ነሽ? ደህና ነሽ? እንደምን ነሽ? ምን ነው ደግሞ ሰውነትሽ ክስት አለ ከባለፈው። እህል አትበይም እንዴ?
ማን ሰጥቷት? ማን ሰጥቷት?
እኔ ሳልቀነስኩ
ወሬ ከሆነ ጨምረሻል። አሁን ከመንገድ ነው የመጣ ነው፣ እንግባበት።
ዊ ማማ ይቅርታ አድርጉልኝ። ቁጭ በሉ። ይኸውልዎት ከዚህ በኋላ ግን ከዚህ ቤት ሳይድኑ ንቅንቅ ማለት የለም። እንዴ እዛ ባዶ ቤት ሄደው ምን ይሰራሉ? እዚህ ሁለት ልጅ አስቀምጠው።
ሶስና
ቁጭ በሉ ማማ፣ ቁጭ በሉ።
እንቺ ነው ወደ ውስጥ ውሰጂ።
እንዴት ነሽ ታዲያ? ልጄ? ከሰት ስታልሽ ምን ሆነሽ ነው? ምንም ነገር የለም።
አይ ትንሽ እኮ ልቀንስ እኮ ብዬ እኮ ነው።
ወይ ፊሽካውን ልንፋውና ትያያዙ። Ring ውስጥ እንደገባ ቦክሰኛ እኮ ተፋጣችሁ ቀራችሁ።
ቆይ አንቺ ዝም ማለታችሁም እንዴ?
ሜላትን ስላባረርካት ደስ ብሎኛል።
ትመለሳለች እኮ ማዘር እስኪሻላቸው ብቻ ነው።
አይ የዘንድሮ ሕክምና እንዲህ በቀላሉ ያልቃል ብላችሁ ነው? ቆይ አንዱ የማማ ህመም እሪ ነው አይደል? አንዱ ነው አሉ። እንደው በእሪ በሽታ ይጠቃና ለሕክምና ወደዚህ ይመጣል። በኋላ እንደው የመንግስት ሆስፒታል ውስጥ ቶሎ ወረፋ ይደርሰኛል ብሎ ነበር ለካ እሱ ያሰበው።
ችግር የለውም። እኔ ማዘርን የመንግስት አይደለም የግል ወስጄ ነው ማሳከማቸው።
ያንተን ገንዘብ አልፈልግም። እኔ ራሴ የመንግስት ወረፋ ይዤም ቢሆን አሳክማታለሁ።
እኮ እኔም እኮ ስለ ወረፋው ነው እያወራሁላችሁ ያለሁት። እናላችሁ ይሄ ሰውዬ በ2 ቀን እጨርሳለሁ ያለውን ሕክምና 2 ወር ሙሉ እንደው ሐኪም ቤት ሲመላለስ ሲመላለስ በኋላ ቤተሰቦቹ ከክፍለ ሀገር ይደውሉለትና እንዴት ነው ሕክምናውን አገኘ ሆይ ብለው ይጠይቁታል። ከዛ እሱ ምን ብሎ ቢመልስላቸው ጥሩ ነው? የታመምኩት አንድ እግሬን ነበር፣ ግን በወረፋ ብዛት በመቆም ብዛት ሌላው ጤነኛው እግሬ ራሱ በእሪ ሊጠቃ ነው አይል መሰላችሁ? ቀልዱ እኮ አልቋል። አትስቁም እንዴ? ነው ወይንስ እንደ ዲያስፖራዎቹ ዛሬ ተቀለደ ነገ ነው የሚገባችሁ?
እና ገንዘቡ ሳይጠፋ 2 ወር ሙሉ የመንግስት ሆስፒታል ወረፋ ልትይዥ ነው?
ምን ችግር አለው? በዛውም እዚህ ትንሽ ቆይታ ማረፋ አይቀርም አይደል? ነው ወይስ እዚህ እንድትቆይ አልፈለክም?
ኧረ ተውኝ።
እንዴ ምን ነው ማዘር አመሙት እንዴ?
አይ ልጄ፣ እንደው ትንሽ ቁጭ ብዬማ ብድግ ካልኩበት አቤት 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 እንደ እሳት ነው የሚለበልበኝ።
እንደው እዚህ ብዙ ጊዜ መቀመጥ ያስፈልጎታል እንጂ ለዚህማ እኮ የአበሻ መድኃኒት ነበር ምሱ።
አይ ልጄ፣ እኔ ልዳ ነው እንጂ ብቀመጥ ምን ችግር አለ? አንድ አመትስ ቢሆን የልጆቼን ቤት አይደል?
ጎሽ እንደዚህ ከቆረጡማ ሁሉንም ነገር እዚህ ጨርሰው ይሄዳሉ። ጸበሉንም፣ ዘመናዊ ሕክምናውንም፣ ባህላዊውንም። አዎ።
ኧረ እባክሽ ወሬውን ስትሰልቂ ቡናው እንዳያር።
እንደው አታሷሹኝና ከእናንተ ይልቅ በአይኔ ላይ ውል ለምትልብኝ እሷ ናት የኔ ኮረሪማ።
ታዲያ ምን ችግር አለው? በደንብ ይጠግቡኛላ። አዎ ደግሞ እርሶ እዚህ ስለሚቆዩ በደንብ እንጨዋወታለን። ይደርሳል ቡናው። እስከዛ ከማማ ጋር ተጫወት።
ቢጃማዬ ልቀይር ነው።
እና ቀይሪያ። እኔ እጅሽን ያዝኩሽ እንዴ? እሺ። Hello የኔ ቸኮላታ፣ ስርዓት አድርጊ እንጂ ሚስቴን እኮ እያወራሁ ነው።
ኧረ እባክህ ግባ። ጊዜ ብዛት እኮ ጠበበ መሰለኝ።
ገብቷል። አዎ ትንሽ ብቻ።
ገብቷል። ምን ሆነ የገባው? መቼም መርፌው መሆን አለበት።
ማበዴ ነው። አሁንስ እንደው ጨርቄን ጥዬ ብን ማለቴ ነው። ለነገሩ ይበለኝ። ወይኔ ሜላት፣ ቆይ ማን ነው ስጋሽን ጅብ ላይ ጫኝ ያለሽ? Hello፣ ጩኸቴ ይሰማሃል?
ቀስ በይ እንጂ ማሬ፣ የጆሮዬን ታምቡር በጠሽው እኮ።
ከማጋና አልልም፣ ግን ምን እያደረጋችሁ ነው? ቆይ ምንድን ነው የገባው?
እንዴ ምን ገባ?
ጎል ልበልህ?
የምን ጎል ነው? ሲጀመር እኔ ኳስ እያየሁ አይደለም። ደግሞ ኳስ እንደማልወድ ታውቂ አይደል እንዴ?
ማግባት ግን ትችላለህ አይደል?
ገብቶኛል። አንድ ቀንማ ድል ባለ ሰርግ መጋባታችን አይቀርም።
ገደል ግባ እሺ።
ምን? እኔም በጣም አፈቅርሻለሁ ሜሉዬ። እያንዳንዷ ሰከንድ ከአንቺ ጋር ማሳልፋት ጊዜ በጣም እየናፈቀችኝ ነው።
ነገሩ ወዲህ ነው እንዴ? ለካ እኔ ደግሞ ወዲያ መስሎኝ።
እማዬን አስተኝቻት መጣ።
አልጠየቅኩሽም።
እኔም ላንተ አላወራውም።
መሬት ላይ አንጥፈው ነው እንዴ የተኙት?
ምን አገባ? አልጠየኩሽም አላልከኝም ነበር? አሁን ለምን ነው የምትጠይቀኝ?
እዚህ ክፍል ለምን መጣሽ?
እንዴ ክፍሉ የኔ መስሎኝ።
ጥሩ፣ እኔ ክፍሌ ሄጄ እተኛለሁ።
እንግዳዋ ቀድመሃለች። እማዬ ዛሬ መሬት ላይ መተኛት አልፈለገችም።
ቆይ ግን ከኔ ጋር ለመተኛት ብለሽ ነው ይሄ ሁሉ ሴራ የምትጎለጉኝ?
ምን አታፍርም እኮ ዛሬም ራስን እንደ ተወዳጅ ባልታስብ ይሆናል እኮ።
እሺ ለምን አንቺ ሶፋው ላይ ሄደሽ አተኝም?
አንተ ሄደህ ለምን አተኛም?
እተኛ።
ሶፋው ተበላሽቷል።
አቤት።
አይገርምም? ስም ሶፋው ተበላሽቷል እንደሆነ አላውቅም ነበረ። ለነገሩ ሶፋውን ነው እንጂ ተበላሽቷልን ልክ ሳልሆን አልቀርም።
ይሄ ሁሉ ስራ የዛች ሶስና ነው አይደለ? የት ነው ያለችው? ቆይ
ገና ምን አይተክ ከዚህ በላይ ነው ማንጨረጭርክ።
አታስብም ማማ፣ በደንብ ተኝተዋል።
አሁን የአልጋ ልብስ አንቺ ላይ ሶፋ ላይ ልተኛ ነው የመጣሁት።
ምን ሆነሃል? እማማ ለሽንት ቢወጡስ?
ባይወጡስ?
እንግዲህ እዚህ ቤት ከመጡ ጀምሮ ሁሌ ለሽንት እንደወጡ ነው። በዛ ላይ ደግሞ ሶፋው ተበላሽቷል።
ይኸው እያየሁት አይደል? ምንድን ነው የተበላሸው ሶፋው?
ያው ማታ እኔ ራሴ ተበላሽቻል ነበር እና ልክ ጋደም እንዳልኩኝ ብቻ ቤቱ በላይ ላይ ሲሽከረከርብኝ ምንድን ነው ብዬ ቀና ስል ሽቅብ ሽቅብ አላለኝ መሰለክ። ሽንት ቤት እንኳን አላደርስ ብሎኝ ገና ሶፋው ላይ ቁጭ ከማለቴ ጋሼ እንደው Christmas ታውቃለህ ካለል ሶፋውን ብቻ የገና Christmas ነው ያደረግኩት። እውነቴን ነው። ጠዋት እንደምንም ጠርጌው ነው። እውነቴን ነው። እኔን ያየ ይቀጣ። እንደ መጠጥ በዚህ ምድር ላይ አዋራጅ ነገር የለም።
እሺ አሁን ፍራሹን አምጪልኝ።
እሱም ደርሶታል።
ምንድን ነው የደረሰው?
ምኑን ልበልክ? የተቃጠለው ድራፍት ልበልክ? እውነቴን ነው እንዴ።
አረ በፈጠረሽ ሶስና በሌሊት አታስለፍልፍኝ።
ቆይ ግን እስኪ ደርቅ ለምን ለአንድ ለ15 ቀን ናርድዬ ጋር አተኛም?
ምኑ ነው የሚደርቀው?
ዴ ቆይ ምን ነው ይሄን ነገር ስሙን እንድጠራው ፈለክ?
ምንድን ነው በዚህ በሌሊት የምትንጫጩት? ደህና አይደላችሁም እንዴ?
አረ ደህና ነን። እማማን በደንብ አስተኛሻቸው እያለኝ እኮ ነው።
ተኝቻለሁ። በዚህ ሰዓት ደግሞ ለእኔ ነው ለሚስትህ ነው ማሰብ ያለብህ።
አይገርሞትም? እሷን እዛ ብርድ ላይ ትቶ እሱ ለእርሶ ይጨነቃል እዚህ።
አንቺ ራስሽ አተኝም እንዴ? ሆ ምን ሆነዋል እነዚህ ልጆች ባካችሁ?
መጣው እማማ። እንደውም የማጫውቶት ነገር አለኝ።
ምን አማራጭ አለኝ? በቃ ገብቼ መሬት ላይም ቢሆን አንጥፌ ልተኛ። እንዴ ለምን ነው መሬት የተኛሽው?
አዝነህልኝ ነው?
ማንን ኩነኔ ለመክተት ነው ደግሞ? ምንድን ነው አንጥፈሽ የተኛሽው?
ምን አገባክ?
እውነትሽን ነው። ምን አገባኝ? ምንም አያገባኝም። በቃ እሺ፣ እኔ አንቺ እዚህ ተኝ፣ እኔ እሱ ጋር ተኛለሁ።
አልፈልግም። ከአንተ ጋር መነካካት አልፈልግም።
ማን ከአንቺ ጋር መነካካት ይፈልጋል?
ዛሬም ይሄ የልጅነት ጨዋታ አላበቃም።
እኔ ነኝ ጥፋተኛው። በሩን ዘግቼ ነበር መተኛት የነበረብኝ።
አይ ጋሼ፣ አንዴ ልቦ የተዘጋ በሩ ተዘጋ አልተዘጋ ምን ይጠቅማል ብለህ ነው?
እሺ ለምንድን ነው የመጣሽው? ምንድን ነው በሰላም ነው?
ሜላት እዚህ ናት።
ምን?
አይዞሽ ተይ እስቲ ልጄ፣ እንደዚህ አይደለም። ተይ ዝም በይ። አይዞሽ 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 አይዞሽ።
እንዴ እናንተ ልጠራ ስመጣ እኮ ብቻዋን ነበረች። ቆይ ከመቼ ሁለት ሆነች?
ወንዶች ስትባሉ ግን የማትረቡ ፍጥረቶች ናችሁ።
አፈነዳችሁ።
ቆይ በሴት ልጅ ላይ እንዴት እንደዚህ አይነት ግፍ ይፈጸማል?
አልገባኝም እማ። ቆይ ምን ተፈጥሮ ነው
እንዴ? ባሏ በሌሊት አባረራት።
ውይ እቺ ናት እንዴ? እኔ ደግሞ እኮ ሌላ ነገር መስሎኝ።
ምን?
አይ ማማ፣ እነሱ እንደሆነ ጸብ መተዳደሪያቸው ነው። አዎ
ልጁ ሲያዩት ደህና ልጅ ይመስላል። ሁሌ ይጣሉ ነበር እንዴ?
እነሱ ተጣሉም አልተጣሉም መምጣታቸው ይቀራል ብለው ነው።
እኔ ግን በቃኝ። ከዚህ በኋላ ከጌዲዮን ጋር መኖር አልፈልግም። በጣም ሰልችቶኛል።
ተይ እንጂ ሜላት ተይ። ትዳር ላይ እኮ ሲኖር ጭቅጭቁንም ጸቡንም ሁሉንም ነገር ተችሎ ነው የሚኖረው።
ሶስና እውነቷን ነው። በቃ እንደውለትና መጥቶ ይወስድሻል።
አዎ እንደዛ ሳይሻል አይቀርም።
ምን ሆናችኋል? አሁን እኮ ሌሊት ነው። ባይሆን ነገ ጠዋት ይጠራና እኔም ባለሁበት አስታርቀን መክረን ይዟት ይሄዳል።
አዎ በቃ እንደውም እዚህ ሶፋው ላይ አንጥፋ እንድተኛ እኔም አልጋ ልብስ ላምጣ። አይሻልም ጋሼ? ያው የእንግዳ ክፍል እኮ ተይዟል ብዬ ነው አይደል?
አረ ከፈለገች እኔም ጋር መተኛት ትችላለች።
አስማት ሀሳብ። እንደውም እርሶ ጋር ትተኛ፣ እኔ ደግሞ እዚህ ሶፋ ላይ አንጥፌ ተኛለሁ። በዛውም በደንብ ይመክሯታል።
አይሆንም።
ተይ እንጂ ሜሉ፣ እንዴ የማማን ሀሳብማ ማክበር አለብሽ።
እናንተ እኮ ስላልገባችሁ ነው። ያው እኔ ስተኛ ስለምፈራግጥ እማማ እንዳረግጣቸው ብዬ ነው።
ለመፈራገጡ እስከሳቸው አበልጪም።
ሶስና
ተዋት እስቲ ምን አደረገች? ሶስዬ እኔ እፈራገጣለሁ እንዴ? እኔ እንደሆነ ስተኛ የት እንደወደኩ እንኳን እኮ አላውቀውም።
ኧረ ስቀልድ ነው። ሜላትም ስትቀልድ መሆን አለባት አይደል እንዴ ጋሼ?
በረከት ደግሞ የታይቷት ነው ስለ እሷ መፈራገጥ ምስክር የሚሆነው?
አረ ምንድነው በዚህ በሌሊት ስለ እርግጫ ምናምን ማውራት? በቃ ተነሽና ማይ ከሜላት ጋር ይዘሻት ተኚ። ሶሲ ደግሞ በቃ እዚህ አንጥፊ።
ሶስዬ ባልና ሚስቶቹ ለመተኛት ቸኩለዋል መሰለኝ። ነይ የኔ ልጅ ተነስተሽ አብረን እንተኛ። ምን ቦጣሽና እዚህ ብቻሽን ትጣበቢያለሽ? ነይማ እኔ ጋር ትተኛለሽ።
በይ እናቴ፣ እሳቸው በሽተኛ ናቸው እንዳረግጫቸው። ተናደሽ ማለቴ ነው።
እኔ የምልህ ግን ሜላት ስተኛ ትራገጣለች እንዴ? ለነገሩ በማያገባትስ ነገር ገብቶ መራገጥ ልማዱ አይደል?
ምን ነው ማዘርን ትጎዳታለች ብለሽ ፈራሽ እንዴ?
አዎና፣ ምንስ ቢሆን የጣውንቷ እናት አይደለች እንዴ?
አይሽ ከኔ ተለይታ ማደር አላስቻላትም።
ስላላመነች ነው እባክህ የመጣችው።
እሱም ቢሆን እኮ የፍቅር መገለጫ ነው። ቢያንስ እሷ እንዳንቺ ፍቅርን ማላገጫ አላደረገችውም።
ትዳርን የባለጌ መፈንጫ ያረከው አንተ ምን ትባል?
ብቻ እንዲህ ማዘር ታክሞ ይዳኑ።
አታስብ፣ ያኔ እኔ ራሴ ነኝ ጉድህን የምነግራት።
ከአንቺ ጋር ብለያይም እሳቸው ግን ሁሌም እናቴ ሆነው ይኖራሉ። እሺ።
ከጠሉ በደንብ ነው እንጂ የምን ከላይ ከላይ ነው።
ማዘርን መጥላት አልችልም። እስካሁንም በዚህ ሁኔታ ውስጥ ሆኜ የቆየሁት የእሳቸው ነገር ይዞኝ ነው።
ይሄኔ ከማየ ክፍል ወጥታ እዚህ በር ላይ እየተርመጠመጠችልክ ይሆናል።
አንቺ ግን እኔ ከእሷ ጋር ተኝቼ አንድም ቀን በሬ ላይ መተሽ አታውቂም።
ምናልባት እንደናንተ እርምጥምጥ ስላልሆንኩ ይሆናላ።
ስድቡን አቆዩ እሺ።
ያው ነገም የእናንተው ነው ብዬ ነው።
እንደውም ማዘር እስከሄዱ ሜላት እዚሁ ትቆያለች።
ከባሏ ጋር ብናስታርቃት አይሻልም? መቼስ ያንተ እንዴት ተንኮታክቷል። የሰው ትዳር ሲፈርስ ግን ዝም ብለህ ማየት የለብህም።
ተናግረሽ ሞተሻል።
አላልኩም? የባላንጣይን ጸባይ እኔ መች አጣሁት?